بسم الله الرحمن الرحيم، والحمد لله والصلاة والسلام على رسول الله وعلى آله وأصحابه، أما بعد، فالسلام عليكم ورحمة الله تعالى وبركاته። ይሄው ዛሬ ሚን ኪታብ الወጂዝ ሶስተኛ ደርሳችንን ይዤ ቀርብ ያለሁኝ። በዛሬው ደርስ የምንመለከተው ተውሂድ አልኡሉሂያ የሚለውን ጽንሰ ሐሳብ ይሆናል። ተውሂድ አልኡሉሂያ ማለት هو إفراد الله تعالى بأفعال العباد ويسمى أيضا توحيد العبادة። አላህን ስብሓነሁ ወተዓላ ባሪያዎች በሚሰሩት ስራ ወደ አላህ ስብሓነሁ ወተዓላ ለመቃረብ፣ አላህ ጋር ለመገናኘት ብለው ነገ ጀነትን ተስፋ አድርገው የሚሰሩት የትኛውም ስራ ለአላህ ስብሓነሁ ወተዓላ ብቻና ብቻ መደረግ እንዳለበት የሚያሳይ ቁልፍ ሐሳብ ነው። በሌላ አገላለጽ ተውሂድ አልዒባዳ ተብሎም ይጠራል። ومعناه الاعتقاد الجازم بأن الله سبحانه وتعالى هو የሚደረጉ የትኞቹም ኢባዳዎች ኢባዳችን ቀልብይ የሚሆን በጀዋሪህ የሚፈጸም እንዲሁም በሊሳን በየትኛውም የሰውነት ክፍል የሚፈጸም የኢባዳ አይነት ለአላሁ ስብሓነሁ ወተዓላ ብቻ የሚገባ መሆኑን አምኖ መቀበል ማለት ነው። አልኢላሁ አልሐቅ ወላ ኢላሃ ገይሩህ፣ ትክክለኛው ኢባዳ የሚደረግለት የምንተናነስለት ተስፋ የምናደርገው የምንፈራው አላሁ ስብሓነሁ ወተዓላ ብቻ ነው። ወኩሉ ማዕቡድን ሲዋሁ ባጢል፣ በዚች ዓለም ላይ የሚሰጀድላቸው፣ የሚረገድላቸው፣ የሚታረድላቸው፣ የሚጨስላቸው አካላት ብዙ ቢሆኑም እንደ እውነት ግን ትክክለኛው ጌታ አላሁ ረቡል ዓለሚን ብቻና ብቻ ነው። ሌሎቹ ውሸቶች ናቸው። ወኢፍራዱሁ ተዓላ ቢልዒባዳ ወልኹዱዕ ወጣዓ አልሙጥለቃ፣ አላህን ስብሓነሁ ወተዓላ በምናደርገው ኢባዳ ፍጹም በብቸኝነት ልናደርግ ይገባል። በመተናነስ ለሱ በመታዘዝ፣ ወአላ ዩሽሪከ ቢሂ አሐዱን ካኢነን መን ካን፣ ማንም ይሁን ከአላህ ውጭ ከኢባዳ ቆርሰንና ሸርፈን ልንሰጠው አይገባም። ወላ ዩስሪፉ ሸይአ ሚን አልዒባደቲ ሊገይሪሂ ተዓላ ከሰላቲ ወሲያሚ ወዘካቲ ወልሐጅ ወዱዓ፣ እንደ ሶላት፣ እንደ ጾም፣ እንደ ዘካ፣ እንደ ሐጅ፣ እንደ ዱዓ፣ እንደ እስቲዓና፣ ነዝርና ዘብህ፣ ተወኩል፣ ኸውፍ፣ ረጃ፣ በሌላ መመካት መፍራትም ተስፋ ማድረግም ድንበር ያለፈ ሑብና ፍቅርም፣ ኢናባ፣ ኸሽያ፣ ተዘሉል፣ ሌሎችም የኢባዳ አይነቶች ሳይቀናነሱና ሳይሸራረፉ ለአላሁ ረቡል ዓለሚን ብቻ መፈጸም አለባቸው። ወአን ያዕቡድ አላህ ቢልሑቢ ወልኸውፊ ወረጃኢ ጀሚዓ፣ እንዲሁም አላህን ስብሓነሁ ወተዓላ ስናመልከው ለሱ ኢባዳዎችን ስንፈጽም እየወደድነው እያፈቀርነው ሊፈቀርና ሊወደድ የሚገባው ጌታ ነውና እየፈራነው እንዲሁም ደግሞ ተስፋ እያደረግን ከረህመቱ መሆን አለበት። ወዒባደቱሁ ቢባዕዲሃ ዱነ ባዕድን ደላል፣ አንድ ሰው በተስፋ ብቻ ተሞልቶ አላህን ሳይፈራ ዒባዳ ቢያደርግ፣ በተቃራኒው ደግሞ ፍርሃቱ ብቻ አመዝኖ ተስፋ ሳያደርግ ዒባዳ ቢፈጽም ይህ ሰውዬ አቅጣጫ የሳተ ነው። በይነ አልኸውፊ ወረጃ፣ በፍርሃት በተስፋ አላሁ ረቡል ዓለሚን ሊቀጣ የሻውን የፈለገውን አይቀጡ ቅጣት የሚቀጣ እንዲሁም ደግሞ ያዘነለትን ደግሞ ሁወ አርሐሙ ራሒሚን እጅግ አዛኝና ሩህሩህ የሆነ ጌታ መሆኑን አምኖ መቀበል ግድ ይላል። ቃለ አላሁ ተዓላ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተም ብቻ እናመልካለን ከአንተ ብቻ እርዳታን እንሻለን እንፈልጋለን ይላል አላህ ስብሓነሁ ወተዓላ። በሌላ የቁርአን አያ ወመን የድዑ መዐላሂ ኢላሃን አኸር፣ ከአላሁ ስብሓነሁ ወተዓላ ጋር ማአላህ አላህ አለ፣ ከዛ በተጨማሪ እንደገና ሌላን አካል ጨምሮ ዒባዳ የሚያደርግና አምልኮ የሚፈጽም ላ ቡርሃነ ለሁ ቢሂ፣ በዚህ ማስረጃ የሌለው ሲሆን ፈኢነማ ሒሳቡሁ ዒንደ ረቢህ፣ የዚህ አካል ምርመራውና ሂሳቡ ጌታው ዘንድ ነው። ይህ ከኢስላም የሚያወጣና ኩፍር ውስጥ የሚከት ነው። ካፊር ደግሞ ፈላህ አይወጣም። ኢነሁ ላ ዩፍሊሁል ካፊሩን ይላል አላህ ሱብሓነሁ ወተዓላ። ስለዚህ ለአላህ ኢባዳ እያደረግን እኛ ሙስሊም ነን ብለን እየተከራከርንና እየመጎትን ኢባዳዎችን ሸራርፈንና ቀናንሰን ለሌሎች የምንሰጥ ከሆነ እንደ አይነትን ኢባዳ አላሁ ረቡል ዓለሚን አይቀበልም። ፍጹም ጥርት ያለ ለሱ ብቻ ተብሎ የተሰራን ኢባዳ ነው የሚሻው የሚፈልገው ማለት ነው።
وتوحيد العبادة من أجله خلق الله الجن والإنس ለተውሂድ العبادة ሲባል ነው አላሁ ረቡል ዓለሚን ሰዎችንም አጋንንቶችንም የፈጠረውና ያስገኘው። وما خلقت الجن والإنس إلا ليعبدون አጋንንቶችንም ይሁን ሰዎችን እኔ ሊገዙኝ እንጂ ተውሂድ አልኡሉሂያን ሊፈጽሙ እንጂ አልኸለቅኳቸውም አላስገኘኋቸውም ይላል። ኢዘን የመገኘታችን ካለመኖር ወደ መኖር ለመምጣት ምክንያት የሆነውና ትልቁ ቁልፍ ሚስጥር ተውሂድ አልኡሉሂያ ነው። ተውሂድ አልኡሉሂያ هو أول الدين وآخره وباطنه وظاهره መጀመሪያ የዲን መጀመሪያና መነሻ ነው፣ የዲን መጨረሻም ነው። ቢማዕና ከዚህ የተለየ ዲን የለም ማለት ነው። وهو أول دعوة الرسل وآخرها የነቢያቶች መጀመሪያ የሆኑት ጥሪ ያደረጉትና ትልቁ ተልእኳቸው ተውሂድ አልኡሉሂያን ማረጋገጥ ነው። የነቢያቶች መጨረሻና መቋጫዎችም ይህንኑ ተልእኮ ተቀብለዋል ማለት ነው። ولأجله أرسلت الرسل وأنزلت الكتب ተውሂድ አልኡሉሂያን በዚህ ምድር ላይ ለማረጋገጥ ነብዮች ተልከዋል። ተልኳቸውንም አሳክተው አልፈዋል ማለት ነው። መጽሐፍቶችም ተወርደዋል። وسلت سيوف الجهاد وفرق بين المؤمنين والكافرين እንዲሁም ጂሃድ የተሸረዐውና ሰይፍ የተመለጠው የተመዘዘው ይህንን ትልቅ ተልእኮ በዚህ ምድር ላይ ለማስተዋወቅና ለመተግበር ነው። በሙእሚንና በካፊር መካከልም መለያ የተደረገው በዚህ ነው። የጀነትና የእሳት ሰዎችም የሚለዩት በዚህ ነው። ተውሂድ አልኡሉሂያ وهو معنى قول الله تعالى لا إله إلا الله الله سبحانه وتعالى ከአላህ ጌታ ሌላ የለም ኢባዳ የሚደረግለት የሚለውን የቁርአን አያ የሚወክል ሐሳብ ነው። وتوحيد الألوهية هو ما دعا إليه جميع الرسل ተውሂድ አልኡሉሂያ ነብያቶች ሁሉ ጥሪ ያደረጉለት ተልእኮ ነው። وإنكاره هو الذي أورد الأمم السابقة موارد الهلاك ተውሂድ አልኡሉሂያን አለመቀበል ተውሂድ አልሩቡቢያን ተቀብሎ ይሄኛውን ገሸሽ ማድረግ ያለፉ እንደተጠፉ ታሪካቸው በቁርአን የተተረከልን ህዝቦችን ያጠፋ ለጥፋታቸው ምክንያት ተደርጎ የተቀረበ ብቸኛው ምክንያት ነው። الله سبحانه وتعالى يقول وما أرسلنا من قبلك من رسول ካንተ በስተፊት ማንንም ነብይ ረሱል አላክንም إلا نوحي إليه ወህይ ያወረድንለት ቢሆን እንጂ أنه لا إله إلا أنا فاعبدون ነገሩ ከአላህ ከእኔ ውጭ ጌታ የለም እኔም ብቻ አምልኩኝ ሽርክ አትፈጽሙ ብለን ወህይ ያወረድንለት ይህንን ተልእኮ እንዲፈጽም ተልእኮ የሰጠነው ቢሆን እንጂ ይላል አላሁ Subhanahu Wa Ta'ala። ፈተውሂድ ሩቡብያ ተውሂድ ሩቡብያ የአላህን Subhanahu Wa Ta'ala ፈጣሪነትና አድራጊ ሿሚ ሻሪነት መቀበል የሚለው ጽንሰ ሐሳብ ተውሂድ አልኡሉሂያንም ያካታል። ቢማዕና የአላህን Subhanahu Wa Ta'ala ብቸኛ ፈጣሪነት ከተቀበልን የፈጠረን የሚያበላን የሚያኖረን የሚገድለን የሚቀሰቅሰን የሆነን አካል አላህን ብቻ ማምለክ አግባብ እንደሆነ መቀበል አያቅትምና ማለት ነው። ዒባዳ ለአላሁ Subhanahu Wa Ta'ala ተብለው የሚሰሩ አላህ ጋር የሚያቃርቡ የዒባዳ አይነቶች በቀልብ የሚፈጸም ሊሆን ይችላል። እንደ ኸውፍ፣ እንደ ረጃ፣ እንደ ሑብ የመሳሰሉት ማለት ነው። እንዲሁም በአንደበት የሚፈጸም ሊሆን ይችላል። ወቢዐመል القلب والጀዋሪህ በቀልባችን እንዲሁም ደግሞ በሰውነት አካላችን የምንፈጽመው ሊሆን ይችላል። ወተሕቂቁ ሸሃደቲ አን ላ ኢላሃ ኢላላህ ለሃ ሩክናን ዐዚማን ላ ኢላሃ ኢላላህ ከአላህ ውጭ የሚገዙት አምላክ የለም የሚለው ወደ እስልምና መግቢያ የሆነችዋ እቺ አጭር ሐረግ ሁለት ሩክኖች አሏት በትክክል አላህ ሊቀበላት ዘንዳ ማለት ነው። የመጀመሪያው أن تصرف جميع أنواع العبادة لله وحده لا شريك له። لا إله إلا الله ስትል لا إله إلا الله እንዲረጋገጥ ከፈለክ የትኛውንም ዒባዳ ለአላህ ብቻ አድርገህ መፈጸም አለብህ። ሁለተኛው ألا تصرف شيئا من هذه العبادة لغير الله تعالى እነዚህን ዒባዳዎች አንዷንም ትንሿንም ከአላህ ውጭ ለሆነ አካል አለመፈጸምን እነዚህን ሁለት መስፈርቶች ማሟላት አለበት ማለት ነው። والعبادة التي تصرف لله وحده لا تصح إلا بشرطين ለአላሁ ስብሓነሁ ወተዓላ የሚፈጸሙ ዒባዳዎች ሁለት ቅድመ ሁኔታዎችን ማሟላት አለብን ልንጠቀምበት ዘንድ በኢባዳው። የመጀመሪያው ኢኽላስ ነው። ለአላህ ብለን መስራት አለብን። ለአላህ ብለን ካልሰራን በሰራነው ስራ አንጠቀምም። ሁለተኛው አልሙታበዓቱ ሊረሱል፣ መልእክተኛውን መከተል አለብን። ምን ማለት ነው? أي أن يعبد الله بما شرع፣ አላሁ ስብሓነሁ ወተዓላ እንዴት ኢባዳ እንደምናደርገው ነብይ ልኮ አስተምሮናልና መልእክተኛው ኢባዳ በፈጸሙበት ስርዓትና መልክ ብቻ መፈጸም አለበት ማለት ነው። ዛሬ ተውሂደል ኡሉሂያን በዚህ መልኩ ለማቅረብ ችያለሁኝ። በቀጣይ ደግሞ ተውሂደል አስማኢ ወሲፋት የሚለውን በስፋት የምንመለከት ይሆናል። ይህንን ቻናላችንን subscribe በማድረግ ሀሳባችሁን በማስቀመጥ አበረታቱን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።